ተመልሰናል ተመልካቾቻችን። አስገዳጅ ሶስት ቅያሬዎችን ያደረገው የግብፅ ብሔራዊ ቡድን በመጀመሪያው 45 ደቂቃ 2-0 በሆነ ውጤት እየተመራ ይገኛል። ኢብራሂም አድል፣ መሐመድ ላሽን እንዲሁም ደግሞ ኦማር ከማል ተቀይሮ የገቡ ተጫዋቾች ናቸው። አሚር አልሱላያ እንዲሁም መሐመድ አስፋና አይማን አሽራፍ በመሀል እንቅስቃሴ ብልጫ የተወሰደበት የግብፅ ብሔራዊ ቡድን በኢሃብ ጀላል አማካኝነት የተተኩ ተጫዋቾች አድርጓቸዋል። አቡ መሐመድ ወይም ደግሞ ጋባስኪ ግብ ጠባቂው ሁለት ጎሎችን አስተናግዷል። በአፍሪካ ዋንጫ የግብፅ ብሔራዊ ቡድን ሶስት ጎሎችን ነበር ያስተናገደው። በዚህ የዛሬው ጨዋታ ግን
አነሰ። አቡበከር ናስር ተጠልፎ ግልጽ ፔናልቲ ተከልክሏል። አቡበከር ያስቆጠረው ከሽመልስ ተቀብሎ ድንቅ ጎል፣ ምክንያቱ የመስመር ዳኛው ብቻ በሚያውቁት መንገድ ተሽሯል። አሁን ሁለተኛው አጋማሽ በኢትዮጵያ የብሔራዊ ቡድን ላይ የምታየው የህብረት መንፈስ በጣም ደስ ይላል። ሁለተኛው አጋማሽ ገና የቤት ስራው አልተጠናቀቀም። መኳንንት፣ ሁለተኛው አጋማሽ ግብጾች ወደ ጨዋታው ለመምጣት push እንደሚያደርጉ ምንም ጥያቄ የለው። ግን አሁንም ቢሆን በተለይ ለግብጾች ሳጥን አካባቢ በዝቶ በመከላከል እድል መስጠት ያለብን አይመስለኝም። ምክንያቱም ወደ ሳጥን በተጠጋን ቁጥር cross ኦች፣ የተሳኩ cross ኦችን ለማድረግ advantage ያገኛሉ፣ የአየር ላይ advantage ይወስዳሉ እና አቅማችን እስከፈቀደ በተቻለ መጠን ከራሳችን ሜዳ ወጥተን በ high line መጫወት ያለብን ይመስለኛል። አውቃለሁ በጣም ብዙ energy ይፈልጋል። ለዛሬ ማይሆን energy ግን ለመቼ ማይሆን እና የኢትዮጵያ ብሔራዊ ቡድን ይበልጥ ከሜዳው ርቆ በመጀመሪያው መንገድ መጫወት ያለበት ይመስለኛል። ምናልባት ጉልበቶች እየደከሙ ሲሄዱ በዚሁ መንገድ አሰልጣኝ ውበቱ fresh ጉልበቶችን ወደ ሜዳ ላይ ማስገባት አለባቸው። የኢትዮጵያ ብሔራዊ ቡድን ግብጽ ቢያጠቃም ሌላ መፍትሄ እንዳለውም ያዩ ይመስለኛል። መኳንንት፣ ከተከላካዩ ጀርባ ግብጾች space በሚተው ጊዜ በአንድ pass መልሶ ማጥቃት ድንቅ እንቅስቃሴ እያደረጉ ነው እና ሁለተኛው አጋማሽ በሁለቱም መንገድ በተለይ ኢትዮጵያ ብሔራዊ ቡድን አሁንም ወደ ራሱ ሜዳ ባለመሰብሰብ፣ ለግብጾች ድል ባለመስጠት መጫወት ያለበት ይመስለኛል። የዳኝነቱ ነገር በጣም አሳሳቢ ነው። ጋቶች ቢጫ ካርድ አይቷል፣ መጠንቀቅ ይኖርበታል። ሳጥን ውስጥ ገብተው የሚወድቁ ከሆነ ዳኛው እንደሚወስኑ እርግጠኛ አይደለሁም። ስለዚህ ይበልጥ የኢትዮጵያ ብሔራዊ ቡድን ከጎሉ ርቆ መጫወት መቻል አለበት። ለመጀመሪያው አጋማሽ አስቸጋሪ፣ በጣም ከፍ ያለ intensity ባለው እግር ኳስ ነው የተጫወቱ ያሉት። ቢሆንም ግን አሁን ያን ለማድረግ በጣም መታተር ይጠበቅባቸዋል። ግብጾች እንዳልከው ይሄ በጣም ጠንካራ የመከላከል ሶስት ጎል በአፍሪካ ዋንጫ የተቆጠረበት team ዛሬ ሁለት ጎል ብቻ ማስተናገዱ እድለኛ ያደርገዋል። መኳንንት፣ ሶስት አራት ጎሎች መቆጠር ነበረባቸው።
ሶስት ቅያሬዎችን በፍጥነት ያደረገው የግብፅ ብሔራዊ ቡድን ከአሁን በኋላ ሊኖሩ የሚችሉ ለውጦች ሊኖሩ ይችላሉ የሚለው የጨዋታ ለውጥ ሊኖር ይችላል። ምክንያቱም ወሳኝ የሚባሉ ሶስት ተጫዋቾችን ከቡድን ውስጥ ለቆ አውጥቷል። የመጀመሪያው 11 ምርጥ ተጫዋች እንግዲህ እነኚህ ሶስት ተጫዋቾች የነበራቸው የመጀመሪያው ጨዋታ ሚና ጉልህ ነው። በአሰልጣኙ ከፍተኛ የሆነ እምነት ስላላቸው ነው የመጀመሪያውን 11 እውን ማድረግ የቻሉት። 45 ደቂቃ ግን መቆየት አልቻሉም።
እርግጠኛ ነኝ ሁለተኛው 45 ሲጀምር ፈጥነው ጎል ለማስቆጠር ፍላጎት ይኖራቸዋል። ይህንን ሁለተኛው አጋማሽ የመጀመሪያው ደቂቃዎች የሚኖራቸው ፍላጎት ማቀዝቀዝ በጣም ያስፈልጋል። የኢትዮጵያ ብሔራዊ ቡድን ምናልባት ጫና የሚመጣበት ሰዓት አለ። ያንን ጫና ደግሞ ይበልጥ ለመቋቋም ዝግጁ መሆን ይኖርበታል በእንቅስቃሴ።
ሁለተኛው ግማሽ የጨዋታ ክፍለ ጊዜ ተጀምሯል። የኢትዮጵያ ብሔራዊ ቡድን የግብፅ አቻውን 2-0 በሆነ ውጤት እየመራ ነው የሚገኘው። ይህ ሁለተኛው ግማሽ የጨዋታ ክፍለ ጊዜ ምን አይነት ለውጥ ሊኖር ይችላል? መልበሻ ክፍል ላይ ሁለቱ ቡድኖች ምን ተነጋግረው መጡ? ምን ሊለውጡ ይችላሉ? አሰልጣኝ ውበቱ አባተ ምን ላይ stick አድርጎ ወይም ደግሞ እዛው የሚቀጥልበት ሀሳብ ኖሮ ጨዋታው ያልቃል ወይስ የሚለውጠው ሀሳብ ይኖራል የሚለው የሚጠበቅ ነው የሚሆነው። ነገር ግን መልበሻ ክፍል ሁለቱ ቡድኖች ገብተው ሲነጋገሩ ሁለቱም ቡድኖች በአሰልጣኛቸው በኩል የሚሰጣቸው ሀሳብ ይኖራል። ምን ሊነጋገሩ ይችላሉ? የግብፅ ብሔራዊ ቡድን በእርግጥ ያልጠበቀው የመጀመሪያ 45 ደቂቃ ጨርሶ ነው ንግግር አድርጎ የወጣው። ግን ምን አይነት ሀሳቦች ሊንሸራሸሩ ይችላሉ?
ግብጾች 2-0 የተመሩ ነው። ስለዚህ ይበልጥ push ማድረግ አለባቸው። Quality እያየው አይደለም በግብጽ ቡድን ውስጥ፣ እንዴት ይፈጽሙታል ምናየው ነው። እድል መስጠት የለብንም አሁን።
የኢትዮጵያ ብሔራዊ ቡድን ጨዋታው በመጀመሪያው ደቂቃ ጎል ለማስቆጠር አሁን አደገኛ ኳስ፣ ከባድ ኳስ ነው። ኦማኑኤል ገብረሚካኤል ጥሩ የእግር ስራ ነበር ሰርቶ ለማለፍ የሞከረው። ዛሬ በጣም ጥሩ የጨዋታ ቀን ነው እያሳለፈ የሚገኘው የቅዱስ ጊዮርጊሱ የመስመር አጥቂ። ከመስመር እንዲሁም ከመሃል የሚነሱ ኳሶቹ አደገኛ ናቸው። አማኑኤል ገብረ ሚካኤል የኢትዮጵያ ብሔራዊ ቡድን ባህር ዳር ላይ በነበረው ጨዋታ ማዳጋስካርን 4-0 ሲያሸንፍ አስገራሚ ጎል አስቆጥሮ ነበር።
እንደዚህ አይነት አጋጣሚዎች አሁን በብዛት መብዛት የለባቸው። መኳንንት፣ የሚፈልጉት ይህንን ነው። አደገኛ ዞኖች ላይ አየር ላይ በክፍት ጨዋታ ድል መፍጠር አልቻሉም። ስለዚህ የቆሙ ኳሶችን ለማስቆጠር እንደሚተጉ ግልጽ ነው። ስለዚህ አደገኛ area ዎች ላይ ከአቅም በላይ ካልሆነ መስራት ያለብን አይመስለኝም።
ሙስጠፋ አብደላ ኳሱን መታ። ፋሲል ገብረ ሚካኤል ኳሱን በሚይዝበት ሰዓት የኃይል አጫወት ተጫውተዋል።
አደገኛ መኳንንት አደገኛውን የማጥቃት እንቅስቃሴ ያደርጉት ጨዋታው በጀመረ ይሄኛው በጣም አደገኛ የሚመስለው እንግዲህ እድል ከሆነ የቆመ ኳስ በጎሉ አቅራቢያ ስላገኙ ነው ይህን እድል የፈጠሩት እና በምንም አይነት መንገድ avoid ማድረግ ወይም አለማብዛት አለብን ከአቅም በላይ ካልሆነ፣ አለዚያ እንደዚህ አይነት ተደጋጋሚ ችግሮች ውስጥ ልንገባ እንችላለን።
መሐመድ ሙርሲ የሞከረው ኳስ ነበር።
ዚዞ በተለይ በዚህ መኳንንት ዚዞ የአልሃሊው ዚዞ የቆመ ኳስ አጠቃቀሙ በጣም ጥሩ ነው። በአፍሪካ ዋንጫው ላይ በቆሙ ኳሶች ላይ ግብፅን ተጫዋች ነበር የምትጠቀመው። ስለዚህ ደጋግመን ይሄ ተጫዋች advantage ኡ እንዲጠቀም እድል መፍጠር የለብንም።
ሁኔታዎች ለፋሲል ገብረ ሚካኤል ትንሽ ከበድ ያሉ ይመስላል። የቀኝ ባቱ አካባቢ እንዲሁም ጭኑ አካባቢ ህመም ተሰምቶታል።
ዚዞ
ይሄ በድጋሚ የምንመለከተው ኳሱን ነው።
ቀጥታ የጎል እድል ለመፍጠር ያላቸው ምርጫ እንደዚያ ኳሶች መጠቀም ነው። ጥሩ ኳስ 9 ቁጥሩ ለመጭረፍ ሞከረ። ከዛ በኋላ ምኞት ላይ foul ሰርቷል። ነገር ግን አላ ምኞት ላይ foul ሰርቷል። ግብ ጠባቂ ፋሲል ተጋጭተዋል። ፋሲል እውነተኛ pain ያለው ይመስላል። 2-0 ስለመራን አይደለም ሜዳ ላይ ወድቆ እያየን ያለ ነው።
በረከት አማረ በማሟሟቅ ላይ እንዲጠመድ እንግዲህ አሰልጣኝ ውበቱ አባተ ያዘዘው ነው የሚመስለው። በረከት ግብ ጠባቂ ነው።
በነገራችን ላይ እነሱ በተደጋጋሚ ጊዜ ኢትዮጵያን ብሔራዊ ቡድን ባሸነፉባቸው ጊዜያቶች dirty tactic የሚባሉ በተለይ ጨዋታ ላይ ጨዋታውን ውጤት ይዞ ለመውጣት ተደጋጋሚ ነገር ሲያደርጉ ተመልክተናል። ያ የ game management ብልሃት ይፈልጋል። ይህን ጨዋታ ውጤት ይዞ ለመውጣት ጎል፣ ተጨማሪ ጎል ማስቆጠር፣ game መቆጣጠር ቅድም ሜዳ ላይ ተመለከትናቸው። ከዚህም በተጨማሪ ግን ብልሃትም ይፈልጋል። በዚህ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ይህን እንጠብቃለን።
ኋላ ኳሱን ያወጣው ኳስ ነበር። ግን ሁለተኛው ግማሽ ላይ ፈጥኖ ጎል ማስቆጠር ያሰበ ብሔራዊ ቡድን ነው የሚመስለው።
ይሄ ነው የማይስማማው።
ይሄኛውን የመጀመሪያዎቹን 5 ደቂቃዎች መጠቀም የፈለጉ ይመስላሉ።
የኢትዮጵያ ብሔራዊ ቡድን ያየሁት ምልክት አለ። ያሬድ መጀመሪያው አጋማሽ ላይ ያሬድ አማራጮች ፈልጎ ኳስ ነበር የሚያቀብለው። ይሄ ደግሞ ግብጾች ቶሎ ቶሎ እርግጠኛ ያልሆነ ኳስ እንዳያገኙና የኢትዮጵያ ብሔራዊ ቡድን attack ወደ ግብጽ half እንዲገባ አስችሎታል። አሁን ግን ያሬድ ረጅም ኳስ መታ፣ ግብጾች ያን ኳስ መለሱት፣ ቀጥታ ወደ ጎል ነው የሄዱት። አሁን ደጋግሞ እንደዚህ አይነት ኳስ የሚሰጥ ከሆነ አደጋ ሊፈጠር ይችላል። መተው አለባቸው መኳንንት።
ኢማም አብዱልጋኒ ርቀት ላይ የሞከረው ኳስ ነው የተመለከትነው። ከመሀል ክፍል ድምፁን አጥፍቶ ነበር። 45 ደቂቃዎች በጋቶች ፓኖም ቁጥጥር ስር ውስጥ ነበር። ሁለተኛው ግማሽ ላይ ወደኋላ የመሳብና ከራስ ሜዳ ያለመውጣት ፍላጎት የሚያሳይ ቡድን ጨዋታውን ሊቆጣጠር ይችላል።
በርከት ያሉ ቅያሬዎች አሉ መኳንንት እዚህ ቡድን ውስጥ አንዱ አንዱ የአንዱን ክፍተት መሙላት የሚችል፣ ምናልባት እግሮች የሚደክሙ ከሆነ fresh ጉልበት አስገብቶ እንደ መጀመሪያው አጋማሽ መጫወት የሚያስፈልግ ይመስለኛል። አለዚያ ወደ ራሳቸው ሳጥን በብዛት ተጠግቶ የሚጫወት ከሆነ ለግብጽ በተለይ አየር ላይ ኳሶች፣ ሳጥን ውስጥ የሚጣሉ ኳሶች እድል ይሰጣሉ።
የግብጽ ብሔራዊ ቡድን አሰልጣኝ ኢሃብ ጀላል ሁለተኛው ግማሽ ላይ ተአምር ይፈልጋል። ያልጠበቁት የመጀመሪያው ግማሽ 45 ደቂቃ ያሳለፉ ይመስላል። ይህን 45 ደቂቃ አልጠበቁትም። የኢትዮጵያ ብሔራዊ ቡድን 2-0 በሆነ ውጤት መርቶ የሚወጣበትን 45 ደቂቃ፣ ሁለተኛው ግማሽ ላይ ያለውን የመጀመሪያው ግማሽ ስህተት የሚቀንስ፣ ሁለተኛው ግማሽ ላይ ጨዋታውን የሚቆጣጠር ቡድን ይፈልጋሉ። የሚያስነሳ ይመስላል። የሚያሳዩ ሰዓት ጨዋታውን ለማግኘት የሚለውን ጥያቄ የሚያስነሳ ምስል ነው እየተመለከትን የምንገኘው። ኦ ጫና፣ ግብ ጠባቂው አቡ መሐመድ ገባስኪ።
ይሄ ነው የኢትዮጵያ ብሔራዊ ቡድን መኩ መጀመሪያው ግማሽ ሲያደርግ የነበረው ይሄ ነው። አሁን ደግሞ ግብጾች በዚህ መንገድ ተረጋግተው እንዳይጫወቱ pressure መፍጠር በጣም ጥሩ ነው። አቡበከር፣ አማኑኤል፣ ዳዋ፣ ሽመልስ ይህን ሁሉ በተደጋጋሚ ሲያደርጉ እየተመለከትን ነው። ግብጾች በዚህ pressure ውስጥ መልስ እያጡ ነው።
ጫናው እንደገና አቡበከር ናስር የእግር ስራ፣ አቡበከር ናስር ላይ ጥፋት ፈጽመዋል። ነገር ግን የመሃል ዳኛው ጨዋታውን ይቀጥላሉ። ኦ የአካል ንክኪ ያለ ይመስላል አቡበከር ናስር ላይ። የመጀመሪያው ግማሽ የመጀመሪያዎቹ 10 ደቂቃዎች ላይ እንዲሁ አቡበከር ናስር box ውስጥ ወድቆ ነበር። ያም ግልጽ የሆነ ከወገብ በታች ንክኪ ነበረው።
ግን የመሀል ዳኛው ይህንን መወሰን አልፈለጉም። እንመለከተዋለን።
በመጀመሪያ እይታ 50-50 ይመስላል እንኳን የመጀመሪያው በጣም ትልቅ ያፈጠጠው እውነት ነው የተከለከለው ፔናልቲ።
ጋቶች ፓኖም ረጅም ኳስ ለሽመልስ በቀለ። ሽመልስ በቀለ ኳሱን የሚደርስበት ይመስላል። ኃይል ነበረው ኳሱ።
ጋቶች ኳሱን ኃይል ያበዛበት ይመስላል። የሽሜን ሩጫ በትክክል የተመለከተው የኢትዮጵያ ብሔራዊ ቡድን ክፍተቶች የግብጾች የተውት ክፍተት ባዩ ጊዜ ያንን ለመጠቀም በጣም ፈጣን pass ነው። የአእምሮ ፍጥነታቸው በጣም ጥሩ ነው። ዛሬ midfielder ኦች አንዳንድ ጊዜ እንደዚህ አይነት ክፍት ቦታዎች እየታዩ ኳሶችን እዛው ሲቀባበሉ የምትመለከትበት ጊዜ አለ፣ ወይ back pass ኦች ይሆናሉ። አሁን ግን ሁልጊዜ ክፍት ቦታዎች በሚገኙበት ጊዜ ያንን ክፍት ቦታ ለመጠቀም ፈጣን ውሳኔዎች ናቸው የሚወሰኑት። ይሄ ደግሞ አንድ ዛሬ የተመለከተው በጣም ግሩም ነገር ነው።
ሁለተኛው ግማሽ ከጀመረ 7 ደቂቃዎች አልፈዋል። 52ኛው ደቂቃ ላይ ደርሰናል። ዘግይታችሁ እየተመለከታችሁ ለምትገኙ ተመልካቾቻችን የኢትዮጵያ ብሔራዊ ቡድን የግብፅ አቻውን 2-0 በሆነ ውጤት እየመራ ይገኛል። ዳዋ ሆቴሳና ሽመልስ በቀለ ባስቆጠሯቸው የመጀመሪያ ግማሽ ሁለት ጎሎች የጨዋታው የውጤት ቁጥር የተመዘገበበት ነው። ሽመልስ በቀለ የቅጣት ምት ኳሱን ለመምታት ባጭሩ ነበር ለማስጀመር የፈለገው፣ ነገር ግን ኳሱ እዛው ተቋረጠበት። መሀል ላይ የነበረው እንቅስቃሴ ሽመልስ ጥሩ አልነበረም። መሐመድ ሙስጦፋ መስመር ላይ ሀምዲ አይታ ኳሱን አልተጠቀሙበትም። ምኞት ደበበ ከራሱ ሜዳ ወጥቶ የራሱን ዞን ጥሎ በቀኝ መስመር በኩል እየተከላከለ ነው የሚገኘው። የግብፅ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ላይ ጎል ለማስቆጠር ከፍተኛ የሆነ ጫና እያሳደረ ነው የሚገኘው። ይህ እንቅስቃሴ ነው እየተመለከትን የምንገኘው። የኢትዮጵያ ብሔራዊ ቡድን ከራሱ ሜዳ መውጣት የሚፈልግ ቡድን አይመስልም። ይህንን ጫና መቋቋም የፈለገበት መንገድ ይሄ ነው።
ተጋጣሚ ጫና ውስጥ የሚጠበቅ ነው። በተለይ ሁለተኛው አጋማሽ እንደጀመረ በፍጥነት ግን እንደምታየው 10 ደቂቃዎች አልፏል። ሁለተኛው አጋማሽ ከጀመረ እነዚህም ደቂቃዎች በሚገባ pressure በኢትዮጵያ ብሔራዊ ቡድን መቋቋም ችሏል። አሁንም ያንን እያየን ነው። ጥሩ ነው በእኔ እምነት። ሙሉ ለሙሉ የተከላከሉ አይደለም እኮ የተጫወቱ ያሉት። አስፈላጊ ሲሆን ወደኋላ drop ያደርጋሉ፣ በጥልቅ ይከላከላሉ። ግን አስፈላጊ ደግሞ ሲሆን ኳስ ተቆጣጥሮ ከራሳቸው ሜዳ ይወጣሉ፣ ፕሬስ ያደርጋሉ። ይሄ ለተጋጣሚ ግራ ለማጋባት አንደኛው ጥሩ መፍትሄ ይመስላል። ትክክለኛ የጨዋታ ስትራቴጂውን በሁለተኛው አጋማሽ እየተመለከትን ነው በኢትዮጵያ ብሔራዊ ቡድን።
አማኑኤል ዮሐንስ ኳሱን ወደኋላ
ምናልባት የቀረው ነገር እንደ መጀመሪያው ግማሽ ፈጠን ያሉ ቶሎ ቶሎ የሚፈጠሩ የጎል ዕድሎች ብቻ ናቸው ሁለተኛው አጋማሽ የሚቀሩት።
ከመስመር ኳሱን ይዞ ለመውጣት ረመዳን የሱፍ ጥረት እያደረገ ነው የሚገኘው። ነገር ግን ዩሱፍ ኳሱን ይዞ ለመሄድ በሚያደርግ ሰዓት አቋርጦታል። የመስመር ተከላካዩ ኦማር ጃብር ኳሱን አውጥቶታል።
ዛሬ በተለይ በግራ መስመር ሲቀያየው አሽራፍ ነው የግብጽ የግራ fullback። ኢትዮጵያ ብሔራዊ ቡድን ማጥቃት አብዛኛው ከቀኝ መስመር ይነሱ ነበር። ሽሜ ወደ ቀኝ አመዝኖ ነው የሚጫወተው፣ አቡበከር አማኑኤልም ጨምሮ።
ተጫዋቾች እየተመለከቱ ነው የሚገኘው።
በአእምሮም ረገድ ቡድናችን fight ለማድረግ ወይም ደግሞ በጨዋታው ላይ ለእያንዳንዱ moment fight ማድረግ እንደሚችል እየተመለከትን ነው። መኳንንት like የደርቢ ጨዋታ ላይ ያለ ስሜት።
አዎ፣ ኳሱን አጥተውታል። ኳሱን አጥተውታል። ኳሱን ይዘው ለመሄድ ጥረት እያደረጉ ነበር። ነገር ግን እንቅስቃሴውን ገደበው። ዳዋ ሆቴሳ አግኝቶት ነበር ኳሱ።
አደገኛ እንቅስቃሴ ነው። ጊዜውን ያልጠበቀ ኳስ ነው አማኑኤል ላይ የገቡት እና ትክክለኛ ውሳኔ ነው። ቢጫ ካርድ ሰጥቷል የቡሩንዲ ዳኛ። አማኑኤል መጀመሪያም አገባቡ አደገኛ ስለሆነ ኳሷን ነካ አድርጎ ነው ዞር ያለው። እንደዛ መሆኑ አግኝቶታል። አቡበከር እዚህ ጋር አሁንም አንድ ለአንድ ሁልጊዜም ከእሱ ጋር አንድ ተጫዋች አለ፣ አታጣም። እዚህ ጋር ተመልከተው፣ ዳዋ ለአማኑኤል፣ አማኑኤል ድጋሚ ኳሱን አደገኛ ኳስ ነው።
ሁለተኛ foul ነው የተሰራው።
ሁለት ሁለት foul፣ ሁለተኛው foul ላይ ብሩንዲ አልቢትር ነው።
ዳዋም ላይ ተሰርቷል። አዎ፣ የቢጫ ካርድ ሙስጠፋ አህመድ ተመልክቷል። ተቀይሮ ነው የገባው ሙስጠፋ አህመድ። በመጀመሪያዎቹ ደቂቃዎች አምሮ ኤልሱላያን ነው የተካው። የመሀል ተከላካዩ ዛሬ እጅግ በጣም ማስታወስ የማይፈልገውን ደቂቃዎች ካሳለፈ በኋላ በመሃል የነበረውን የሜዳ ብልጫ ስላሳጣቸው በኢሃብ ጀላል ተተክቷል። ግብ ጠባቂው አቦ መሐመድ ጋባስኪ ኳሱ ሜዳ ያራቀው ኳስ ነበር። መስመር ላይ ኳሱን አጥተውታል። ጥሩ የኳስ ማቋረጥ፣ ግሩም ኳስ።
Special
አቡበከር ናስር box ውስጥ እየገባ ነው የሚገኘው። አቡበከር ናስር፣ አቡበከር ናስር እንደገና ሌላ ኳስ፣ አቡበከር ናስር አሁንም አለፈ። ኦ ኦ ኦ፣ አቡበከር ናስር ሁሉንም ነገር ጨርሶ ነበር። ነገር ግን የመጨረሻ የእግር ስራው ትንሽ ተበላሸበት።
ግሩም ነበር አቡበከር። ምናልባት ትንሽ የበዛ ይመስላል። አሁንም ከራሱ ሜዳ ምን በጥልቀት መጥቶ የተጫወተ እንደሆነ ተመልከት። አንድ ለአንድ ኳስ ፈጥኖ አይነካም። ብዙ ጊዜ dribble ኦች ያደርጋል። ታግሎ ኳስ ወሰደ። ሶስት ተጫዋች ናቸው በዙሪያ ያሉት እንደምትመለከተው። ምናልባት ይህ ኳስ ከማጠፉ በፊት ኳሱን መኳን far post ኳሱን ቦታ አይቶ ቢመታው የተሻለ ነበር። ግን አቡበከር ተከላካዩ ያን expect ያደርጋል የሚል ስሜት ስላለው ይመስላል ድጋሚ ሌላ dribble ለመስራት ያቀደው። ግን አጥቂው ተከላካዩ በጣም ጥሩ ገምቷል። የአላ የግብፁ ተከላካይ።
አቡበከር ናስር ዛሬ በጣም ጥሩ የጨዋታ ቀን እያሳለፈ ነው የሚገኘው።
ሁሉም የኢትዮጵያ
45 ደቂቃ ሁለተኛውም ግማሽ ላይ ጥሩ ከነበሩ ብሔራዊ ቡድን ተጫዋቾች መካከል አንዱ ነው። አሁን ሽመልስ በቀለ፣ ሽመልስ ያገኘውን ኳስ ከመስመር ኳሱ
ግሩም ኳስ አማኑኤል ጠብቆታል። ኳሱ ምናልባት ኳሱ መቆጣጠር አልቻለም። ፈጥነው ቅድም ያነሳ ነው። በተለይ ክፍተቶች ሲኖሩ የኢትዮጵያ ብሔራዊ ቡድን ወደኋላ የሚመለስበት ምንም ምክንያት የለም። ክፍተቶች ካሉ ድረስ ማጥቃት እንቅስቃሴ ክፍተቶችን በደንብ exploit ለማድረግ ጥሩ ጥሩ ፈጣን pass ኦችን ነው ወደ attacking position ላይ ለማጥቃት የሚሞክሩት። የኢትዮጵያ ብሔራዊ ቡድን ከማላዊ መቱ ከግብጽ ጋር ጨዋታ አላት። ማላዊያን ግብጽ እንድትጥልላቸው ነጥብ ይፈልጋሉ። 3 ነጥብ አግኝተዋል። የኢትዮጵያ ብሔራዊ ቡድን ለመደገፍ ከበቂ በላይ ምክንያት አላቸው። አንደኛ ዛሬ በጣም ግሩም እግር ኳስ ነው የተጫወተው። በጣም አዝናንቷቸዋል ከማላዊ በተቃራኒ። ከዛ ውጭ ደግሞ የምድብ ተቀናቃኛቸው ግብጽ በዚህ ጨዋታ ነጥብ ልጥል ትቀርባለች። ስለዚህ የኢትዮጵያ ብሔራዊ ቡድን በሌላ ቋንቋ ጥሩ ድጋፍ እያገኘ ነው እና ይህን ድጋፍ ግን ያገኘው ቡድኑ ከመሬት ተነስቶ ሳይሆን ሜዳ ላይ እያሳየው ያለው ድንቅ ብቃት።
ጨዋታ በፊት የነበረው ግምት እጅግ በጣም ዝቅተኛ ነው። የኢትዮጵያ ብሔራዊ ቡድን የግብፅ አቻውን ያሸንፋል የሚለው ግምት መስመር ላይ ምንም እንደገና ነገር ግን ኳሱ ወደ ውጭ በቀጥታ ወጥቷል።
ጥሩ block ነው አስራት።
ዞኑን በመጠበቅ አስራት ቱጆ ጥሩ አቋቋም ላይ ነበረ።
የመጀመሪያ የማዕዘን ምት።
የማዕዘን ምቱን አደል አሊ ነበር ሙከራውን ያደረገው።
አትሌቶች ሁለተኛ የማዕዘን ምት ነው። እንደዚህ አይነት አጋጣሚዎችን በጣም በትኩረት organized ሆኖ መከላከል ያስፈልጋል። ጠባቂው ፋሲል area ውን በሚገባ dominate ማድረግ አለበት። ውሳኔ ከወሰነ እርግጠኛ ውሳኔ መወሰን አለበት።
ረዥም ኳስ ሙስጠፋ አብደላህ ነበር የመታው። ኳሱ በቀጥታ ኦማር ማራሙሽ አላገኘውም። ጋቶች ፓኖ፣ ጋቶች ከመሃል ኳሱ ሰጥቶ ለመውጣት ጥረት እያደረገ ነው የሚገኘው። ሽመልስ በቀለ ከመስመር ሰፊው ዞን፣ ሽመልስ በቀለ ኳሱን ከሰጠው በኋላ ዳዋ ሆቴሳ፣ እንደገና ሌላ ኳስ፣ ዳዋ ሆቴሳ ኳሱን አቅጣጫውን ቀየረው። አቡበከር ናስር ኳሱን አሻገረው እንደገና ምናልባትም ኦ ኦ ኦ ኦ፣ ኳሱን አላገኘውም፣ አላገኘውም። አማኑኤል ገብረ ሚካኤል ኳሱን አላገኘውም። አደገኛ የማጥቃት ሂደት ላይ ነበሩ።
ጥሩ ሩጫ ነው። በተለይ እንቅስቃሴውን አይቶ ዳዋ ከግራ መስመር በመከላከል ኃላፊነት ላይ ነበር። ኳሱን በሚገባ ሲነጥቁ ደግሞ ወደፊት በሚገባ ትክክለኛ post ከሽሜ ጥሩ ኳስ የተቀበለው ምናልባት ቀድሞ ኳሱን መስጠት ቢችል ከጀርባ በጣም ጥሩ ይሆን ነበር ለአማኑኤል። አቡበከር ጥሩ ነበር ኳሱን ተቆጣጥሮ። ሁልጊዜም አቡበከር ኳሱን ከነካ በኋላ አይቸኩልም ለውሳኔ። ያ ደግሞ በተለይ ለ marking በጣም በጣም አስቸጋሪ ነው እሱን ለመቆጣጠር። ግብጾች በዛ ረገድ በጣም ነው ግራ የተጋቡት።
ይህን ኳሱን ያጡበት መንገድ ነው። መልሶ ሲከላከል እንዲሁም በማጥቃት ሲሳተፍ ረመዳን የሱፍ ዛሬ ጥሩ የጨዋታ ጊዜ እያሳለፈ ነው። ወልቂጤ የግራ መስመር ተጫዋች ነው ረመዳን የሱፍ። በአሰልጣኝ ውበቱ አባተ ሁሌም በሚደረጉ ጨዋታዎች ውስጥ ስሙ አለ። በአፍሪካ ዋንጫ እንዲሁም በአፍሪካ ዋንጫ የማጣሪያ ጨዋታዎች ውስጥ አራት ጨዋታዎችን አድርጓል። በአፍሪካ ዋንጫ ሶስት ጨዋታዎችን ተሰልፎ ተጫውቷል። በምድብ ጨዋታዎች ላይ እጅግ በጣም ከሚያስፈልጉ ከሚላቸው ተጫዋቾች መካከል አንዱ ነው። እንግዲህ እንደዚህ አይነት ተጫዋቾች በዚህ አይነት የጨዋታ ቀን የሚሰጡት አገልግሎት ይህንን ይመስላል። እግር ኳስ አብዛኛው ጊዜ ትዕግስት ነው። በትዕግስት የሚፈጠሩ ውጤቶችን መጠበቅ፣ ያን ማግኘት ብሔራዊ ቡድን ሆነ ክለቦች ላይ በሚገባ የምንመለከተው ጉዳይ ይሆናል። ረዥም ኳስ መስመር ላይ ሞክሮ ነበር፣ ነገር ግን በጣም ግሩም ሁኔታ ነው የሸፈነው ዳዋ።
በጣም ጥሩ መከላከል
መልሶ ነው እየተከላከለ የሚገኘው ዳዋ ሁቴሳ።
ሁለት በቀኝ አማኑኤል፣ በግራ ዳዋ በሚገባ ከጀርባው ነው fullback ኦቹን ያግዛሉ። በጣም በጥሩ ሁኔታ compact ለመሆን እየሞከሩ ነው። ግብጾች ክፍተቶች እንዳያገኙ ከፊት pressure ያደርጋሉ። እንደ ቅድሙ በጣም በጣም ይሄ ምንድን ነው በጣም በከፍተኛ ሁኔታ ጨምቆ አይደለም የሚጫወቱ ያሉት፣ ግን pressure ኦች አሉ እና ግብጾች በሚገባ ነገሮች ሙሉ አስቸጋሪ ሆኖባቸዋል እና እንደ team ኢትዮጵያ ብሔራዊ ቡድን በጣም compact ሆኖ ለግብጾች ምንም መፈናፈኛ ከልክሏል። በሁለተኛው አጋማሽ
ኳስ ከመሃል አማኑኤል ኳሱን ሰጥቶ ለአስራት ቱጆ፣ አንድ ሁለት ተቀባብለው ለመሄድ ጥረት እያደረጉ ነው የሚገኙት። ነገር ግን ኳሱን ሸብልሎ ወስዶበት ነበር። ሰዓት ላይ ያንን ኳስ ወጣ እንጂ ሸፍኖበት ነበር።
እያንዳንዱ ተጫዋች የሚያሳየው ብልሃት ጥሩ ነው። መኳንንት በተለይ ኳስ እንዳይባክን፣ ተነጥቆ አደገኛ አደገኛ ነገር እንዳይጋለጥ፣ ወይ በዛው ኳስ ተነክቶ እጅ ይሆናል ወይ ደግሞ በቀላሉ አደገኛ እንደዚህ ግዴለሽ የሆኑ ኳሶች አትመለከትም እና ሁሉም ተጫዋች intelligent ሆኖ ለመጫወት ነው ሙከራ እያደረገ ያለው።
በአንድ ኳሱን በቀጥታ አውጥቶታል።
የግብጽ ብሔራዊ ቡድን በተለይ በቅርብ ዓመታት ኳስ ተቆጣጥሮ በ phase ወደ እድሎችን ብዙ ሲፈጥር እየተመለከቱት አይደለም። ከመስመር ላይ የሚነሱ ፈጣን ተጫዋቾች አሉ። እነዚህን ይጠቀማል። ሞሳላን ከዛ ውጭ እንደምታየው ከኳሱ ጋር በጣም በጣም ምቾት የማይሰማቸው በርከት ያሉ ተጫዋቾች ናቸው የሚታዩት። ጠንካራ ጎናቸው የሚሻገሩ ኳሶች፣ የቆሙ ኳሶች፣ ረጃጅም ኳሶች እነዚህ እንዳያደርጉ የኢትዮጵያ ብሔራዊ ቡድን በተቻለ መጠን ኳስ ከራሱ ሜዳ ውጭ ይዞ ለመቆየት ይሞክራል። እንደዚህ አይነት ተሻጋሪ ወይም ደግሞ ረጃጅም ኳስ እንዳይጠቀሙ ከምንጩ ለማድረቅ ከፍተኛ ትጋት አለ እና ይህንን ጠንካራ ጎናቸው እንዳይጠቀሙ በማድረግ በጣም ጥሩ ነው።
ያለፉት 50 ዓመታት ታሪክ የሚቀየርበት ውጤት ሊሆን ይችላል ይህ ጨዋታ። 1981 ላይ የኢትዮጵያ ብሔራዊ ቡድን ስድስት ተጫዋቾች ቢጠፉበትም 6-2 በሆነ ውጤት አጥብቦ ሊሆን ይችላል ተሸንፎ ጨዋታውን ጨርሷል። ያኔ
ሁለቱንም ገብረመድህን ነው ያገባው በፍጹም ቅጣት ምት አዲስ አበባ ላይ 1-0 ፍጹም ቅጣት ምት ካይሮ ላይ።
1989 ላይ ደግሞ 8-1 ያለቀው ጨዋታ ሌላ ታሪክ አለው።
በወጣቶች ውድድር ቅድም ያነሳው በተለይ የነ አቡበከር መኳንንት የነ አቡበከር ቅድም ያነሳው አለ ግብጽ ላይ ግብፅን ጥሎ ያለፈው ቡድን። ከዛ ውጭ በወጣት ቡድን ደረጃ 1990 በተመሳሳይ የኢትዮጵያ ወጣት ቡድን ካይሮ ላይ 5-0 ተሸንፎ አዲስ አበባ ላይ 5-0 ውጤቱ ቀልብሶ በመለያ ምት የተሸነፈበትን አስታውሳለሁ። ከዛ ውጭ 1993 በአፍሪካ ወጣቶች ዋንጫ ሁለት ቡድኖች ተገናኝተው በተለይ መብራት ጥፋት ጨዋታን ታስታውሳል። ግብጽ 2-0 እየመራች መብራት እንደመጣ 2 እኩል ሆነን ነበር። ከ2 እኩል በኋላ አሸናፊ ግርማ 3-2 ልናሸንፍ የምንችልበትን የፍጹም ቅጣት ምት ማባከን የሚታወስ ነው። እነዚህ ጨዋታዎች ወደኋላ መለስ ብለን እንድታስታውስ ያደርጋል።
የዛሬው ጨዋታ የተሻለ የኳስ ቁጥጥርና ብልጫ ያለው የኢትዮጵያ ብሔራዊ ቡድን 65ኛ ደቂቃ ላይ በደረሰው ጨዋታ 2-0 በሆነ ውጤት እየመራ ነው የሚገኘው። ምናልባትም የኢትዮጵያ ብሔራዊ ቡድን ከኮትዲቯሩ ጨዋታ ድል በኋላ ትልቅ ቡድን ያሸነፈበት ሁለተኛው ጨዋታ ይሆናል። ከግብፅ ጋር የሚደረጉ ጨዋታዎች ደግሞ አብዛኛው ጊዜ ከፍተኛ የሽንፈት ውጤት የሚታጀቡ ስለሚሆኑ ይህ ውጤት የበለጠ ዋጋ ይኖረዋል።
ተከላካዮች ኳስ ከነጠቁ በኋላ መኳንንት መልሰው ለግብፅ ተጫዋች ነው ኳስ እየሰጡ ያሉት። ይህ ማረም አለባቸው። አሁን ያሬድ ኳስ ተቆጣጠር አማራጮች ነበሩ። መልሶ ኳሱን ኢላማ የሌለው ኳስ የሚሰጥ ከሆነ ግብጾች መልሶ ያገኙትና እንደዚህ ወደ ማጥቃት ይሄዳሉ እና
ኢትዮጵያ ብሔራዊ ቡድን 8 በማሸነፍ
ደግሞ እንደምታየው መጀመሪያ አጋማሽ ብዙ ሮጧል። የዚህ ቡድን senior ተጫዋች ነው። ከዚህ ቀደም 90 ደቂቃ ሙሉ የመሮጥ አቅም የለውም ሽሜ። ሜዳ ላይ በነበረባቸው ጨዋታዎች ግን እጅግ በጣም ድንቅ ነበር። ከውበቱ ጋር እንደምታየው ጎል አስቆጥሯል። ዛሬ አስገራሚ ጊዜ ነው ያሳለፈው። በተለይ ከአቡበከር ናስር ጋር የነበራቸው combination አይደለም ለግብጽ ለየትኛው ቡድን ፈታኝ ይመስል ነበር። የመሱድ መሀመድ መግባት ምናልባት ሽሜ ይበልጥ ወደፊት በመሄድ ለተጋጣሚ ስጋት ነው። መሱድ መሀመድ ደግሞ game ለመቆጣጠር የሚሆን ተጫዋች ምናልባት አሁን የኢትዮጵያ ብሔራዊ ቡድን ይበልጥ game management፣ game control ላይ ትኩረት የሚያደርግ ይመስላል። እንግዲህ የመሱድ መግባት ተከትሎ የምንጠብቀው ያንን
ብሔራዊ ቡድን ጎል ፍለጋ ላይ ነው የሚገኘው። 47 43% የኳስ ቁጥጥር፣ 9ና 1 ኢላማቸውን የጠበቁ ሙከራዎችን፣ አጠቃላይ የግብጽ ብሔራዊ ቡድን አንድ ሙከራ ነው ያደረገው።
የመጀመሪያው አጋማሽ ፋሲል የተቆጣጠር፣ ሁለተኛው አጋማሽ ኢላማውን የጠበቀ ሙከራ ጭራሽ ማድረግ አልቻሉም። ይሄ ነው እንግዲህ የኢትዮጵያ ብሔራዊ ቡድን ሌላኛው ጥንካሬ ዛሬ ተመለከተ። ሁለተኛው አጋማሽ 70ኛው ደቂቃ ነው።
አራት ኢላማውን የጠበቀ ሙከራ አድርጓል የኢትዮጵያ ብሔራዊ ቡድን። የግብጽ ብሔራዊ ቡድን እስካሁን ድረስ አንድ ኢላማውን የጠበቀ ሙከራ አላደረገም። 70 ደቂቃዎች ወስዶበታል። አቡበከር ናስር ኳሱን ለማግኘት።
ዳዋ careless፣ በእርግጥ ጥሩ ኳስ ነው። አቡበከር ለመመልከት ከዚህ የተሻለ ኳስ ያስፈልጋል።
ግሩም ቅብብል፣ አማኑኤል ገብረ ሚካኤል። አማኑኤል ኳሱን ይዞ እየገባ ነው የሚገኘው። አሁን እንደገና ሌላ ኳስ፣ አማኑኤል ገብረ ሚካኤል ከእግሩ ኳሱን አወጣ። አቡበከር ናስር ሌላ ኳስ፣ እጅግ በጣም አስገራሚ ኳስ ነበር። አቡበከር ናስር ግሩም ኳስ።
አማኑኤል ይበልጥ ወደ መሀል አጥቦ እየገባ overload ለማድረግ ይሞክራል። በመጀመሪያው ግማሽ ያየነው ይህንን ነው። ዳዋ ሜን ሲያደርግ ትመለከታለህ። አጥቦ በጣም እየተጫወቱ ነው። ጫና ፈጥረው ነው የተጫወቱ ያሉት። አማኑኤል በትግል ጥሩ ኳስ ነው። ቅድምም እንደገቡ መስመር ላይ እዚህ ቦታ ላይ ጥሩ ኳስ dribble አድርጎ ለመግባት ሞክሮ ነበር መኩ። አሁንም ለአቡበከር ቆንጆ ኳስ ነበር ያዘጋጀለት። አቡኪ ኳሱን በጥሩ ሁኔታ ነው የመታው፣ ግን ኢላማውን የጠበቀ ኳስ አልነበረም። የሁለተኛው አጋማሽ አደገኛ የኢትዮጵያ ጎል ሙከራ ምናልባት ይህ ይመስላል።
ብሔራዊ ቡድን እስካሁን ድረስ ሶስት የማዕዘን ምቶችን አግኝቷል። ደካማው ሌላኛው ክፍሉ ይሄ ሆኗል። የቆሙ ኳሶችንና እንዲሁም ከማዕዘን የሚነሱ ኳሶችን ወደ ውጤት የመቀየር
ብዙ እድል አላገኙም መኳንንት። እንደከዚህ ቀደሙ ኢትዮጵያ ብሔራዊ ቡድን በራሱ ሜዳ ተጠቅጥቆ የተከላከለ ለተደጋጋሚ ድብደባ ዝግጁ አይደለም ይሄኛው ቡድን።
ከመስመር ሌላ ኳስ ያሻገረው የነበረው ኦማር ጋበር ነበር። የግራ እና የቀኝ ተከላካይ ሆኖ ነው እያገለገለ የሚገኘው በግብጽ ብሔራዊ ቡድን። ዛሬ ኦማር ጋበር የቀኝ መስመር ተጫዋች ሆኖ ነው እየተጫወተ የሚገኘው። ኤማን አብደልጋኒ።
ዚዞ ቆሙ ኳሶች specialist ኡ ዚዞ ነው። በተደጋጋሚ በአፍሪካ ዋንጫ ፍጻሜ ለፔናልቲ ተቀይሮ ገብቶ መኳንንት ሴኔጋል ላይ መሳቱን አስታውሳል። ያልተጠበቀ ነበር የዚዞ ቅጣት ምት መሳት።
ሙስጠፋ አብዶላ ግብጾች ከሚመኩባቸው ተጫዋቾች መካከል አንዱ ነው።
ግን ከዚህ ቀደሙ መኩ በጣም አማካይ ክፍል ላይ technician ተጫዋች አትመለከትም። ለምሳሌ ሀዲ ከሻባ፣ እንደዚሁም ሆስኒ፣ አቡትሬካ ያው ብዙ ይታወቃል። አህመድ ሀሰን ጥሩ ተጫዋቾች ናቸው። መስመር ላይ እንደዚህ በጣም dribble የሚያደርጉ አስቸጋሪ ተጫዋቾች ነበሯቸው። አሁን ሜዳ ላይ ያን አትመለከትም። አቡትሬካ የቡድኑ በጣም ግሩም 10 ቁጥር ነበረ። አሁን ግን create ነገሮች happen እንዲፈጠሩ create የሚያደርግ ተጫዋች አትመለከትም። መስመር ላይ dribble ለማድረግ በጣም እየተቸገሩ ነው። ኢትዮጵያ ብሔራዊ ቡድን በሁሉም የሜዳ ክፍል ብልጫ ወስዶባቸዋል። ይሄ ከዚህ ብልጫ ለመውጣት ምንም አይነት መልስ የላቸውም። አስቀድሞ አማኑኤል ታግሎ ለአቡበከር የሰጠው ኳስ ነበር። አቡበከር ሲመታው ትንሽ የተነሳ ይመስላል ኳሱ። ትክክለኛ ውሳኔ ነው።
ተቆጣጠረበት የመጀመሪያ ኳስ ቁጥጥር ነው። አቡበከር ናስር ላይ ማግኘት ያለ ነው የሚመስለው ኳሱን ሲይዘው።
አማኑኤልም ዛሬ በጣም ፕሬስ በማድረግ ጥሩ ጥሩ ኳሶችን በማዘጋጀት በጣም አስገራሚ ጊዜን እያሳለፈ ነው መኳንንት። በተለይ ዳዋ አማኑኤል ወደ መሀል narrow ሆኖ እየገቡ ይበልጥ overload ጫና ለመፍጠር እየሞከሩ ነው በግብፅ አማካይና ተከላካዮች ላይ።
አሰልጣኝ ውበቱ አባተ የዛሬ የጨዋታ አቀራረብ ምርጫቸው ጨዋታውን ተቆጣጥሮ እንዲወጣ ቡድኑ አግዞታል። በተለይ ደግሞ ሽመልስ በቀለ እዚህ ቡድን ውስጥ የመጀመሪያው ግማሽ ላይ የነበረው ሚና ያልጠፋ ነው። ተከላካይ መስመር ክፍሉን በማረጋጋት፣ ኳስ በማቋረጥ፣ ኳስ በማስጀመር፣ በማጥቃት ሁሉም ቦታ ላይ ያልነካው የሜዳ ክፍል የለም። ይህንን ነገር አድርጓል። በተጫዋቾች ምርጫ እጅግ በጣም የተሳካ የሚባለውን best 11 ይዘው የገቡ ይመስላሉ።
መስመር ይዞ አማኑኤል ገብረ ሚካኤል ተነስቶ እየሄደ ነበር። ነገር ግን ምንም ማድረግ
ከማል
አልቻሉም።
ከማል የመጨረሻ ማድረግ የሚችለው የአቡበከርን ማሊያ መጎተት ነው። ሙስጠፋ ከማል የመስመር አጥቂ ነው። ነገር ግን የመከላከል ግዴታ ውስጥ ገብቶ ነው ኳሱን ከአማኑኤል ኳሱን ለመጎተት ተመልከተው። ኳሱን መቆጣጠር ግብጾች ዛሬ በሁሉም መንገድ ፍጹም እንደተቸገሩ በተለያዩ አጋጣሚዎች የተመለከትን ነው። Tactical foul ነው እንኳን አማኑኤል ከሄደ ከጀርባ space አለ፣ የሚገባን ከመጠቀሙ በፊት tactical foul ነው የሰራው ሙስጠፋ።
ኦማር ረማን ሙስጠፋ ወደኋላ ኳሱን እንደገና
ትክክለኛ ውሳኔ ነው።
ኳሱ ቢሄድ ኖሮ አደገኛ ነበር።
ኳሱ ተመልሰው በ rest defense ላይ ምናልባት ልትገኝ ትችላለህ። ስለዚህ ኳሱን ተረጋግተው game ኡን manage ማድረግ፣ ጨዋታውን መቆጣጠር፣ ኳስ በእግር ስር በተቻለ መጠን እንዲቆይ ማድረግ የኢትዮጵያ ብሔራዊ ቡድን ብልሃት ነው። ይህ management አንዱ quality ነው። ቅድም የተመለከትነው መስዑድ መሀመድ ይህን ለማድረግ ወደ ሜዳ የገቡት።
ዳዋ ኳሱን ለመዞር ስቦ ጥፋት ሰርቶበታል። ዳዋ ሆቴሳ በጣም ጥሩ የጨዋታ ቀን እያሳለፈ ነው የሚገኘው።
ኢትዮጵያ ብሔራዊ ቡድን መቱ እንግዲህ ብዙ ተመልክተናል። በዚህ ደረጃ በተለይ የተሟላ ከዚህ ቀደም ኳስ ተጫውተው ይሸነፋሉ። ጥሩ ነገር ተመልክተን የተሟላ ከኳስ ጋር ያለ ኳስ እድሎችን በመፍጠር በመጨረስ እድሎችን ከዛ በኋላ ተጋጣሚን ምንም አይነት እድል እንዳይፈጥር እድል ባለመስጠት ከኳስ ውጭ ያላቸው ትጋት፣ organization፣ ህብረት በጣም የተሟላ performance የተመለከቱበት ቀን ግን ትዝ አይለኝም።
አዎ፣ ጥፋቱን በካርድ ተቀብሎታል።
አሁንም ሙስጠፋ ሙስጠፋ ነው ቢጫ ካርድ ተመልክቷል።
ሙስጠፋ መሐመድ።
መጠንቀቅ ያለበት ይመስላል።
ጋቶች መስመር ላይ እንደገና ሌላ ኳስ box ውስጥ አደገኛ ኳስ ነበረ። አወጣው። አለዲን አወጣው ኳሱን። የመሀል ተከላካዩ አለዲን አወጣው። የኳሱ መነሻ ጋቶች ፓኖም ነበር። የማዕዘን ምት የኢትዮጵያ ብሔራዊ ቡድን አግኝቷል። ይህ የማዕዘን ምት ሁለተኛ የማዕዘን ምት ነው ለኢትዮጵያ ብሔራዊ ቡድን። የግብፅ ብሔራዊ ቡድን ሶስት የማዕዘን ምት አግኝቷል እስካሁን።
መቀባበል ይችሉ ጥሩ ነበር።
ማዕዘን ምቱ እንደገና መልሶ በኢትዮጵያ ብሔራዊ ቡድን ተጫዋች ኳስ ነበር። ነገር ግን አደገኛ ኳስ አቡበከር ናስር።
አማኑኤል አስደናቂ አማኑኤል። ግብጾች መኳንንት የመልሶ ማጥቃት ሲጀምሩ በመጡበት ጊዜ የኢትዮጵያ ተከላካዮች ጋር high line ነው የሚጫወት። ይሄ ደግሞ compact እንዲሆኑ ያደርጋቸዋል። Compact የምትሆኑበት ጊዜ ደግሞ እንደዚህ አይነት space ኦችን በሚገባ ዘግተህ መልሶ ማጥቃት መቆጣጠር ይችላል። አማኑኤል አሁን ያን ያደርገው ኳስ ነጠቀ፣ ክፍተቶችን ተመልክቶ ከዛ ለአቡበከር ነው ኳስ የሰጠው። በጣም ድንቅ የመከላከልና የማጥቃት awareness ነው በአማኑኤል የተመለከተው።
ግብ ጠባቂው አቡ መሐመድ ጋባስኪ ብስጭቱን ፊቱ ላይ እየተመለከትነው እንገኛለን። የግብፅ ብሔራዊ ቡድን ተደጋጋሚ የሆኑ ማንኳኳቶችን፣ ተደጋጋሚ የሆኑ ጥረቶችን በማድረግ ላይ ይገኛል። ጎል ይፈልጋሉ። ጎሉን የሚያገኙበትን ቁልፍ ደግሞ box ውስጥ ይፈልጋሉ። ነገር ግን ይህንን ሂደት ማስከፈት፣ ቁልፉ እጃቸው ላይ ማስቀመጥ አልቻሉም።
ጥሩ anticipation ነው በተከላካዮቻችን እንኳን አሁን 10 ቁጥሩ ይዞት የገባው ኳስ አደገኛ ነበር። ለወትሮ እንደዚህ አይነት ኳስ ሲኖር እግር መሰንዘር ትመለከታል። አሁን ኳሱ እንደማይደርስበት ግልጽ ነው። አሁን ምኞት ያንን ያደረገው በምንም አይነት መንገድ እግር ማንሳት የለበትም። የሚፈልጉት ያንን ነው። ኳሱን አሁን ይዞት ሲገባ ኳስ እግር ተሰንዝሮ ጠለፋለሁ የሚል እምነት ነበረው እና አሁን ምኞት ጥሩ ነው ያደረገው።
የረመዳን ኳስ አቡ መሐመድ ጋባስኪ ጋር በቀጥታ ደርሷል። ያየበት መንገድ ጥሩ ነው። አቡበከርን ያየበት መንገድ።
ኢትዮጵያ ብሔራዊ ቡድን ተጫዋች ላይ የምታየው የ fitness ደረጃ በጣም ጥሩ ነው። በዚህ intensity ተጫውተው 78 79 ደቂቃ አሁን በቁጥር በዝተው ፕሬስ ለማድረግ ይሞክራሉ። ሙሉ ለሙሉ እየተከላከሉ እያጠቁ ጭምር ለመጫወት ነው እየሞከሩ ያሉት እና ይህ በጣም ጥሩ ነገር ነው።
ሌላ ኳስ፣ አደገኛ ኳስ ነው። አቡበከር እየተጫወተ የሚገኘው ከመስመር በኩል ሌላ ኳስ፣ ምናልባትም የኢትዮጵያ ብሔራዊ ሶስተኛው ጎል ሊያገኝ የሚችልበት እድል።
መኳንንት በዚህ አያያዝ አልሃሊና ሰንዳውንስ መጋጨታቸው አይቀርም። አቡበከር ናስርን ለመውሰድ በመሃል ሁለቱ የአፍሪካ ታላላቅ ክለቦች በጣም በጣም ሊፋጠጡ ይችላሉ። ምንም እንኳን ቀድሞ ሰንዳውንስ አቡበከር እጁን ቢያስገባውም ዝውውሩ ባይጠናቀቅ ኖሮ ሌላ ጦርነት የሚያስነሳ performance ነው አቡበከር ናስር እየተመለከትን የምንገኘው።
ሶፋቸው ላይ ተቀምጠው የክለቡ አመራሮች የአቡበከር ናስርን እንቅስቃሴ በአድናቆት እየተመለከቱት ይሆናል።
አሁን ኳሱን የሳበበት
አንዳንድ ግዢዎች ወዲያውኑ ተጽዕኖ ላያሳድሩ ይችላሉ። ነገር ግን በሂደት እንደዚህ አይነት የጨዋታ ቀናቶች ይኖራሉ። የግብፅ ብሔራዊ ቡድን ደጋፊዎችን ብስጭት ነው እየተመለከትን ያለ ነው። የደጋፊዎች ስሜት አብዛኛው ጊዜ የተቀላቀለ ነው።
Frustration አለ። በእጃቸው ምልክት እያሳዩ ነው። ግን ኢትዮጵያውያኖችና የኢትዮጵያን ግሩም እግር ኳስ የሚወዱ ግብጾች ይህ ምልክት ብዙ ደንታ ያላቸው አይመስለኝም። Moment ኡን እየተዝናኑበት ነው የሚገኙት።
አዎ፣ ነገሮች ግብጾች በፈለጉት መንገድ መሄድ አልቻሉም። የመጨረሻ 10 ደቂቃ 80 ደቂቃዎች ተቆጥረዋል። የኢትዮጵያ ብሔራዊ ቡድን 2-0 በሆነ ውጤት የግብፅ አቻው እየመራ ይገኛል። ከመስመር በኩል ኦማር ጋብር ለመሀል ተጫዋቹ ኢማን አብዱልካኒ ኳሱን አተውታል።
ሱሌማን አሚድ ሱሌማን አሚድ ጥሩ የመከላከል awareness ነው እያየንበት ያለ።
ይመስላል።
መቼ ማጥቃት እንዳለበት ያውቃል። መቼ ደግሞ አደገኛውን ዞን መቆጣጠር እንዳለበት ያውቃል። ሁለተኛው አጋማሽ ላይ ይበልጥ አደገኛ የመስመር እንቅስቃሴዎችን ለመገደብ ነው ጥረት እያደረገ ያለው። ተመልከት ሜዳ ላይ ያለውን የኢትዮጵያን ብሔራዊ ቡድን ድጋፍ። ለማላዊያን ሁለት ደስታ፣ አንደኛው ይህ ግሩም እግር ኳስ ተመልክቷል። ሁለተኛ ለአፍሪካ ዋንጫ የማለፍ ተስፋቸውን ያለመልማል። የግብፅ ነጥብ መጣል ኢትዮጵያን ጨምሮ አሁን በዚህ አፍሪካ ዋንጫ ላይ ለማለፍ ሁሉም እኩል ደረጃ ላይ የሚገኙበት ውጤት ነው። በእርግጥ ማላዊና ጊኒ ይጫወታል በኮናክሪ።
ሌላ ትልቅ የቤት ስራ የኢትዮጵያ ብሔራዊ ቡድን ይጥላል ለቡድኖቹ። ሌላ የሚጥለው ደግሞ ስቴዲየም አልባ ለሆነ የስፖርት ቤተሰብ ምላሽ ነው። ይህ ውጤት፣ ይህ ጨዋታ ኢትዮጵያ ውስጥ ቢሆን የሚኖረው ስሜት የተደበላለቀ ስሜት ነበር። አሁንም በየትኛውም ቦታ ሆኖ ጨዋታውን እየተከታተሉ የሚገኙ ደጋፊዎች ያን ስሜት ተላብሰው ይመለከታሉ። ምክንያቱም በልዩ ቻናላችን እየተላለፈ ነው። ይሄ ስሜት በሁሉም ቦታዎች ተጋብቷል። የባህር ዳር ኢንተርናሽናል ስቴዲየም ጨዋታዎችን ለማድረግ የመጨረሻ ፍቃድ ማግኘት አልቻለም። ያን ፍቃድ ቀጣዮቹ ወራቶች መልሶ ማግኘት የሚችል ከሆነ ምናልባትም ቀሪ የአፍሪካ ዋንጫ የማጣሪያ ጨዋታዎችን ኢትዮጵያ ውስጥ ማድረግ የሚችልበት እድል ሊኖር ይችላል። ተጫዋች ጉዳት አለ። ዳጓው ቴሳ ተጎድቶ ሜዳ ላይ ወድቋል።
አንድ ለውጥ ነው። እስካሁን አንድ ተጫዋች የቀየሩት አሰልጣኝ ውበቱ። አሁን እግሮች እየደከሙ ይሄዳሉ። ይህ ተፈጥሯዊ ነው። Game management ለዛ ነው የሚያስፈልገው። በብልሃት መጫወት ያስፈልጋል። ሰዓት እየገፋ ሲመጣ fresh ጉልበት እያስገባ የጨዋታውን tempo ማቀዝቀዝ የሚቻልበት እድል አለ። ሁለተኛው አጋማሽ ላይ የተመለከቱት የኢትዮጵያ ብሔራዊ ቡድን የ game management በጣም ልዩ ነበር። በቻሉት መጠን አደገኛ አደገኛ ፖዚሽኖች ላይ አሁንም አስፈላጊ ሲሆን ፕሬስ አድርገዋል። አብዛኛው ኳስ ለመቆጣጠር ሙከራ አድርገዋል። በመከላከል በጣም compact ነበሩ። ለተጋጣሚያቸው ብዙ ክፍተት አልሰጡም። ስህተቶች ዛሬ ስህተት አልባ ነበር የኢትዮጵያ ብሔራዊ ቡድን። ወደ ጎል የሚያመሩ በርከት ያሉ ስህተቶች በተደጋጋሚ ተመልክተናል። ዛሬ እንከን አልባ ነበር። ኤልሼናዊ ጭምር ወደ ድንጋጤ እንደዚህ ወደ ሜዳ እንዲመለከት ያደረገ performance ነው እና ሁለተኛው አጋማሽ በጣም በጣም ግሩም የሆነ game management በኢትዮጵያ ብሔራዊ ቡድንና በአሰልጣኝ ውበቱ አባተ ቡድን ውስጥ ተመልክቻለሁ።
ይዘን እንመለስ የሚል የተደበላለቀ ስሜት በግብፅ ብሔራዊ ቡድን ተጫዋቾች ፊት ላይ እያነበብን ነው። አዎ፣ በርካታ ደጋፊዎች በዚህ ውጤት ነገ አዲስ ዜና የሚፈልጉ ይመስላል። ያው ተደጋጋሚ አሰልጣኞች ለውጥ ለቡድኖች የሚያመጣው ቀጣይነት ያለው ዋጋ አይኖርም።
በቡድን
በቅርቡ ነው አሰልጣኝ የቀየሩ።
የቡድን ግንባታ፣ የግብጽ የቡድን ግንባታ ስኬታማ አይመስልም። የተለያየ አይነት አስተያየት በተለይ ኩፐር መጡ። ኩፐር የሚታወቁት በጣም በጥብቅ በመከላከል በመልሶ ማጥቃት ነው። አውሮፓ በቫሌንሲያ እናስታውሳቸዋል። ካርሎስ ኪሮዥ እንደዚሁ ማንቸስተር ዩናይትድ በተለይ በሰር አሌክስ ፈርጉሰን ረዳት በነበሩ ጊዜ ሻምፒዮንስ ሊግ ላይ የቡድኑ መከላከል ይበልጥ ጠንካራ እንዲሆን በማድረግ በተለይ ደግሞ መከላከሉ ላይ ማንቸስተር ዩናይትድ ላይ ለውጥ ያመጡ አሰልጣኝ ናቸው። እኚህም አሰልጣኝ ግብፅን በአብዛኛው defensive ነው ያደረጉት እና ግብፅ በዚህ በጣም የተጎዳች ይመስላል። ሶስት ጥቂት ጎሎች የምታገባው፣ ጎሎች አይገባባትም። አፍሪካ ዋንጫ ላይ አንድም ጨዋታ በ90 ደቂቃ ሳታሸንፍ ነው ወደ ፍጻሜ የደረሰችው። የፍጻሜ ሁለት ጎል ሳታስቆጥር በመለያ ምት የተሸነፈችው እና ቡድኑ በተለይ ባለፉት ጊዜያት እንዳልከው በጣም በ defensive approach ሀሳብ የሚያጥረው፣ በዚህ ደረጃ በጣም ምን ምን ማድረግ እንዳለበት ብዙ የማያውቅ ቡድን እየተመለከትን ነው። ዛሬ ደግሞ ይበልጥ የኢትዮጵያ ብሔራዊ ቡድን ድንቅ performance ሲጨመርበት ጭራሽ የሚመልሱት ምላሽ በዚህ ጨዋታ ላይ አልነበራቸው። በጣም ድንቅ የኢትዮጵያ ብሔራዊ ቡድን የተመለከትነው። ባለፉት 20 ዓመታት ልንለው እንችላለን። ደፈር ካልን ከዛም ከፍ ማድረግ እንችላለን። በዚህ ደረጃ በሁሉም ረገድ የተሟላ performance ምናልባት ከተመለከትን ለጥቂት ሰከንድ ወይም ለጥቂት ደቂቃዎች ሊሆን ይችላል። ለ90 ደቂቃ ግን በዚህ ደረጃ፣ 85 ደቂቃ በዚህ ደረጃ መመልከታችን አላስታውስም።
የተጫዋች ለውጦች ፈጥነው ነው ያደረጉት ግብጾች። በመጀመሪያው ግማሽ ሶስት ተጫዋቾችን የቀየሩት። አሁን ደግሞ ሌሎች የተጫዋች ለውጦች ለማድረግ ዝግጅት ላይ ነው የሚገኙት። ርቀት ላይ የሚሞከር ኳስ፣ መሀል ክፍል ላይ ያለው ኢማን አብዱልቃኒ በተደጋጋሚ ርቀት ላይ እየሞከረ ነው የሚያስበው። ነገር ግን ኳስ እንዳሰበው አልሆነለትም።
የሚመታ መሰለ። ከዛ በኋላ ግን በቀጥታ ቀኛው መስመር ዳዋ ሁቴሳ በጣም ጥሩ ነበር awareness ኡ።
ወደ መስመር ነው የላከው።
ኳሱ በቃ በዛ ላይ የረዘመ ኳስ።
አፋጣኝ የተጫዋች ለውጦችን ዘገዩ። የመጨረሻዎቹ ደቂቃዎች ላይ ደግሞ ፈጣን ለውጦች እያደረጉ ነው። ሁለት ለውጥ እያደረጉ ነው። ይሄ የአሰልጣኙ የጨዋታ ስትራቴጂ ምን ያክል ፈተና ውስጥ እንዳለ የሚያሳይ ይመስላል።
ለአሰልጣኙ ፈታኝ ነው። በመጀመሪያውም ጨዋታ ጊኒን 1-0 ሲያሸንፉ ብዙ አሳማኝ አልነበረም የግብፅ performance። አሁን ዛሬ ሽንፈት አስተናግደዋል። ምናልባት ይህ performance በቀጣይ ምን ሊያመጣባቸው እንደሚችል አላውቅም። ዛሬ ግን የግብፅ ብሔራዊ ቡድን በፍጹም በኢትዮጵያ ብሔራዊ ቡድን በሁሉም ነገር ብልጫ ተወስዶበታል። በሁለት ጎል ብቻ ማስተናገዱ በጣም እድለኛ ነው የግብፅ ብሔራዊ ቡድን። የተጫዋች ለውጥ አለ። አሁንም ምናልባት ማጥቃት ባህሪ ያላቸው ተጫዋቾች ናቸው። ከዚህ በኋላ ያላቸው ነገር በሙሉ ወደ ሳጥን ሊወረውሩ ይችላሉ። ግን አሁንም በማጥቃት ረገድ በጣም ሀሳብ የሚያጥረውና የኢትዮጵያን ብሔራዊ ቡድን የአስገራሚ የመከላከል quality፣ compact መሆን ለመስበር የሚያስችል የፈጠራ ክህሎት አልተመለከተም።
አህመድ አቴፍ እና ራፋት አህመድ ተቀይረው የሚገቡ ተጫዋቾች ናቸው። ለምስል መቆራረጡ ተመልካቾቻችን ይቅርታ እንጠይቃለን። ጨዋታው ላይ በወቅቱ ከሴኔጋል ጋር ነበር። 2-1 በሆነ ውጤት ነበር የኢትዮጵያ ብሔራዊ ቡድን በወቅቱ በሴኔጋል የተሸነፈው። በምድቡ ከፍተኛ ጎሎችን አስተናግዶ ግርጌ ላይ ሆኖ የጨረሰ ቡድን ነበር። ርቀት ላይ ምናልባትም በ80 ደቂቃዎች ውስጥ፣ 87 ደቂቃ ላይ ደርሰናል። ለግብ የቀረበ የሚመስል ኢላማውን ያልጠበቀ ሙከራ ነው ያደረጉት። ተቀይሮ የገባው አህመድ አቴፍ።
አህመድ አቴፍ ፈጣን ተጽዕኖ ለማሳረፍ ተቃርቦ ነበር። መጀመሪያ ኳስ ቀጥታ ለሱ ነው የተሰጠው። ኳሱን በሚገባ ተቆጣጥሮ ለመሐመድ ኳሱን አዘጋጅ ነው። በዚህኛው አጋጣሚ ቆንጆ ኳስ ነበር።
ኦማር ማርሙሽ።
ጀርባውን ለጎል ሰጥቶ ለማርሙሽ፣ ማርሙሽ ጥሩ position ላይ ነው የነበረው። ኳሱ ቆንጆ ኳስ ነው የሞከረው፣ ግን ኢላማውን መጠበቅ አልቻለም።
አማኑኤል ገብረ ሚካኤል ተቀይሮ ወጥቷል። በረከት ደስታ ተቀይሮ ገብቷል። በዘንድሮ የውድድር ዓመት በፋሲል ከነማ ጥሩ የውድድር ጊዜ እያሳለፈ ነው የሚገኘው በረከት ደስታ።
በረከት
ጥሩ የሰባት ቁጥር ተጫዋች ነው።
በብሔራዊ ቡድን ብዙ የመሰለፍ የመጫወት እድል አላገኘም። አሁን የዚህ ቡድን አካል ነው። ተቀይሮ ገብቷል። አሁንም ጥሩ ተጫዋች ነው። በተለይ በመከላከል ቡድን ጓደኞቹ በፋሲል እናውቀዋለን ምን ያህል የተሟላ ተጫዋች እንደሆነ። ከዛ ውጪ ቡድኑ ማጥቃት ካለበትም በቀሪ ደቂቃዎች እንደዚሁ ማድረግ ይችላል። ከሁሉም በላይ ደግሞ ኳስ ይዞ ከቡድን ጓደኞቹ ጋር እንደዚሁ ኳስን ማቆየት የሚያስችል አቅም አለ። Fresh ጉልበት ይዞ ደግሞ ገብቶ
አደገኛ ኳስ ነው። ኦሆ! ፋሲል ገብረ ሚካኤልን የፈተነ የመጀመሪያ ሙከራ፣ የመጀመሪያ ኢላማውን የጠበቀ ሙከራ፣ አደገኛ ሙከራ ነው የተሞከረው።
89 ደቂቃዎች።
አደላሊ ተቀይሮ ነው የገባው።
89 ደቂቃዎች ያስፈልጓታል ግብጽ ኢላማውን የጠበቀ ሙከራ። ፋሲል በግሩም ሁኔታ፣ ቀላል ሙከራ አይደለም፣ በግሩም ሁኔታ ነው ፋሲል ኳሱን ያዳነው። ጥሩ awareness ነው፣ ጥሩ ውሳኔ ነው የወሰነው ፋሲል። የመጀመሪያ ሙከራ ጨዋታው ሊጠናቀቅ ሰከንዶች ሲቀሩት የኢትዮጵያ ብሔራዊ ቡድን ዛሬ የነበረውን ሙሉ ለሙሉ ሚዛናዊ እንቅስቃሴ በማጥቃት በመከላከልም የሚያሳይ በ quality ው ከፍ ያለ፣ በስነ ልቦናው ከፍ ያለ፣ በጣም ትልቅ በአፍሪካ መድረክ ስኬታማ የሆነ ቡድን የገጠሙት። ይህ ቡድን ሲገጥሙ ግን በስነ ልቦናው ከፍ ብለው በጨዋታ ፕላን በእያንዳንዱ ደቂቃ ከአሰልጣኝ የተሰጣቸውን የጨዋታ ስትራቴጂ በሚገባ የተገበሩ ይመስላል። በትክክል በዝግጅት የተደረገበት ጨዋታ ነው። ዛሬ organization ኑ ጥሩ ነበር። Pressing ኡ፣ ኳስ ቁጥጥሩ፣ እድሎችን መፍጠሩ በጣም በጣም በሁሉም ረገድ ድንቅ ነበር።
4 ደቂቃዎች ተጨምረዋል። ሙሉ 90 ደቂቃው አልቆ ወደ ተጨማሪው እየሄድን ነው። ሁለቱን 45 ደቂቃዎች ሁለቱ ቡድኖች አጠቃላይ እንዴት አለፉ የሚለውን ለመመልከት ሞክር። ሁለቱ 45 ደቂቃዎች ሁለተኛው ግማሽ ግብጾች ለመነሳት ሞክረው ነበር።
ተነሱ። የኢትዮጵያ ብሔራዊ ቡድን እድል አልሰጣቸው። መኳን ፍላጎቱ አላቸው እንዳልኩ በተለይ መጀመሪያው 2:45 ጀምሮ በፍጥነት ወደ ጨዋታው ለመምጣት ግን የኢትዮጵያ ብሔራዊ ቡድን በተለያየ መንገድ ነው game ኡን manage ያደረገው። አስፈላጊ በጣም ፕሬስ አድርገዋል ሁለተኛው አጋማሽ። ከዛ በኋላ በጥልቀት compact ሆኖ ክፍተቶች ዘግተው ተጫውተዋል። ከዚህም በተጨማሪ ኳስ መቆጣጠር ባለባቸው ተቆጣጥረዋል። ጥሩ organization ነበረ። ስህተት ወደ ጎል የሚያመሩ አደገኛ ስህተቶች ዛሬ አልተሰሩም። ግዴለሽ ፓሶች አትመለከትም። ከሁሉም በላይ ደግሞ እስከ መጨረሻ የጨዋታ እስከ ድረስ እያንዳንዱ ተጫዋች ያለው የ fitness level እና የትኩረት ደረጃ ደግሞ ዛሬ እጅግ በጣም የተለየ ነው። በዚህ ደረጃ ሙሉ ጨዋታ ክፍለ ጊዜ በዚህ ደረጃ ዝግጁ ሆኖ፣ ዲሲፕሊን ሆኖ በዚህ ደረጃ መጫወት አድናቆት የሚቸረው ነው እና በሁሉም የሜዳ ላይ ክፍል ዛሬ የኢትዮጵያ ብሔራዊ ቡድን ግብጽ ላይ ፍጹም የበላይነት ነበረው። ይሄ የዛሬ ብቻ ሳይሆን የኢትዮጵያ ብሔራዊ ቡድን ቀጣይ blueprint መሆን የሚችል ጨዋታ ነው። መኳንንት ይሄ በዚህ መንገድ ወደፊት መጫወት እንዴት መቻል እንዳለብን የሚያሳይ ጥሩ ትምህርት ሰጥቶ ያለፈ ጨዋታ ነው። ከኳስ ጋር ምን ማድረግ እንዳለብን፣ ያለ ኳስ ምን ማድረግ እንዳለብን በሁሉም ረገድ የኢትዮጵያ ብሔራዊ ቡድን ዛሬ ለወደፊት ትልቅ ትልቅ ነጥብ ሰጥቶ ያለፈበት ጨዋታ ይመስለኛል።
አስራት ቱንጆ ከመስመር የሚመጣውን ኳስ ለመከላከል አጥቦ ቆሟል። ማራሙሽ አንዳንዴ የሚያደርጋቸው አደገኛ ሩጫዎች አሉ። ነገር ግን እነኚህ አደገኛ ሩጫዎቹ የተጠኑ አይመስሉም። እንደፈለገው ኳሱን መስጠት የሚችልበትን ቦታ አያገኝም። Space ኡ ይጠብበታል። የአንድ ለአንድ ግንኙነት ላይ የኢትዮጵያ ብሔራዊ ቡድን ተጫዋቾች በተለይም መስመር ላይ ያሉት ረመዳን ዩሱፍና አስራት ቱንጆ ጥሩ የሆነ የጨዋታ ንቃት ላይ ነው ያሉት። ዛሬ መስመር የሚነሱ ወደ ጎል አድርጎ የሚመጡ ሩጫዎችን የሚያስቆሙበት ብልጠት የተሻለ ነው። ከመስመር ሌላ ኳስ እንደገና፣ ነገር ግን ኳሱን በግንባሩ ሌላ በመልሶ ማጥቃት የተበተነውን የግብፅ ብሔራዊ ቡድን የመከላከል አደረጃጀት ሰብሮ ለመሄድ ከመሃል አማኑኤል ዮሐንስ በግራ መስመር በኩል ረመዳን ዩሱፍ ኳሱን አሻገረ። እንደገና መልሶ ለማግኘት እያደረጉ ነው የሚገኙት።
የመስዑድን የኳስ አጠቃቀም ብልሃት ተመልከት። ዝም ብሎ ኳሱ ወደፊት ሄዶ ኳሱን ለግብጾች አስረክቦ ራሱን ለጥቃት ከማጋለጥ ኳሱን በሚገባ ይዞት ይህንን shape ኣቸውን በተለይ ቅርጻቸውን ሳይለቁ እንቅስቃሴውን ለማስቀጠል ያደረገው ጥረት፣ ለዚህ ነው መስዑድ መሀመድ ተቀይሮ የገባው። በትክክል ተቀይሮ የገባበትን ስራ በእኔ እምነት ተግብሯል። ሽመልስ አብዛኛው ማጥቃት ላይ ነበር ሚናው። ድንቅ ጎል አስቆጥሯል። ከአቡበከር ጋር ጥሩ combination ነበር። ስራው ሰርቶ ጨርሷል። ከሱ በኋላ የገባው መስዑድ መሀመድ ደግሞ የኢትዮጵያ ብሔራዊ ቡድን game ኡን እንዲቆጣጠር ከአሰልጣኝ ውበቱ አባተ instruction የተሰጠው ይመስላል። በሚገባ ያንን የኳስ አጠቃቀም ብልሃት ተመልክተናል።
አዎ፣ 3 ደቂቃዎች ተጫውተዋል። የመጨረሻዎቹ የጨዋታ ደቂቃ ቁጥሮች ላይ ነው የምንገኘው። ምናልባትም የግብፅ ብሔራዊ ቡድን ይህ የመጨረሻው ወደ ኢትዮጵያ ብሔራዊ ቡድን የሚጠጋበት የማጥቂያ መንገድ ሊሆን ይችላል።
የኢትዮጵያ ብሔራዊ ቡድን በዚህ ሁሉ ድንቅ ብቃት ደግሞ ጎል ሳይቆጠርበት clean sheet ወይም ደግሞ አንድ ጎል ሳያስተናግድ የወጣበት፣ ይሄ ደግሞ ለሌላ ለመከላከል ለግብ ጠባቂዎች የሚሰጠው confidence፣ በእንደዚያ መንገድ ለመውጣት እንዴት መጫወት እንዳለብን በሚገባ ትምህርት የሰጠ ነው። ስለተከላከልን አይደለም ጎል ያላስተናገድነው። እንደ ቡድን ማጥቃት ባለበት ሰዓት ፕሬስ ማድረጋችን፣ ኳስ መቆጣጠራችን፣ መጫወታችን።
ኦ፣ ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ። የግብፅ ብሔራዊ ቡድን ከ25 ዓመት በኋላ የገጠመውን የኢትዮጵያ ብሔራዊ ቡድንን ማሸነፍ አልቻለም። ኢትዮጵያ።
በሆነ ውጤት ግብፅን አሸነፈች። የአፍሪካ ዋንጫ የመጀመሪያ የምድቡን 3 ነጥብ አገኘች። ኢትዮጵያ 2፣ ግብፅ ምንም።